ጸባይዋና በገዛ ባህሪዋ፣ በገዛ ጓደኛዋና በገዛ የቤት ሰራተኛዋ በባህሪዋ ትዳሯን ያጣችው የኢትዮጵያ መዳም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውዶችዬ እንዴት ናችሁ? ሰላም ናችሁ ወይ? አለን ከኔ ጋር ሁሉ ሰላም፣ ሁሉ ሸጋ፣ ሁሉ አማን እና እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ የማቀርብላችሁ ማለት ነው በገዛ ሰራተኛዋ በቅናት መንፈስ ትዳሯን ያፈረሰችው የኢትዮጵያ መዳም ነው የማቀርብላችሁ። ብቻ አይታችሁት ሊሆን ይችላል፣ በሌላ አይነት ፊልም አይታችሁታል ብዬ አስባለሁ ማለት ነው። ግን idea ምን እናምጣ ብላችሁ እያሰባችሁ ስለሆነ እና ደግሞ አንዱ የሰራውን አንዱ መስራት በጣም ይደብራል ማለት ነው። እና እንግዲህ ዛሬ ቅድስትና ቅዱስና ሄለን ይባላሉ ማለት ነው። ቅዱስና ሄለን ባልና ሚስቶች ናቸው። ቅድስት ደግሞ የቤት ሰራተኛ ስትሆን የሆነ ፕሮግራም ጓደኛቸው ቤት ተጠርተው ለመሄድ እየተዘገጃጁ እያለ እሷም ልብስ ለብሳ ያችኛዋም ልብስ ለብሳ ስትመጣ ውይ ባሌ እንዴት ነው አምሮብኛል አለችው። Wow በጣም ያምራል አምሮብሻል የኔ ቆንጆ አላት ማለት ነው። ከዛ ደግሞ ሰራተኛዋ ቅድስት ለባብሳ ሽክ ብላ ስትመጣ እንዴ ባሌ ለምንድን ነው እሷም ልትሄድ ነው እንዴ? ለምንድን ነው እሷ የምትሄደው አለችው። እንዴ ምን ችግር አለው ብትሄድ? ፕሮግራም አይደል እንዴ? የቤተሰብ ፕሮግራም አይደል እንዴ? ምን ችግር አለው ብትሄድ አላት። እንዴ እስከነ ሰራተኛችሁ መቼም አልተባለም። ለምንድን ነው እሷ የምትሄደው? ለምን ትሄዳለች? እሷ ከሄደች እንግዲያስ እኔ መሄድ አልፈልግም በማለት እንትን አለች እና ከዛ አንተ ከሄድክ ሂድ ካልፈለግክ ደግሞ እኔ እሄዳለሁ ብላ ወይዘሪት ሄለን ከበፊት ተቀድማ ሄደች፣ በፊት ማለት ነው። ከዛ እንደገና ሄዱ፣ አብረው ሄዱ። ከዛ ቅድስትን ደግሞ በቃ አንቺ እራትሽን ብይና ተኝ ችግር የለውም ማለት፣ ኧረ እኔ እኮ ችግር የለውም ጋሼ አንተ ስላልክ ነው እንጂ እኔ ራሱ መሄድ አልፈልግም አለችው። እሺ ችግር የለውም በቃ ግቢና እራትሽን በልተሽ ተኝ አላት። ከዛ ሲመለሱ ከዛ ጋሼ ስራ ይዘሃል እንዴ? Assignment ከብዶ የነበረ ብታስረዳኝ ምን ችግር አለው አለችው። ስራ ከያዝክ ችግር የለውም። አይ ችግር የለውም አስረዳሻለሁ፣ በቃ ነይ ቶሎ አላትና እያስረዳት እያለ ወይዘሪት ሄለን መጣች በቀጥታ። እንዴ ጭራሽ አፋፍ ለፍ ተገጣጥማችሁ ልትጠብቁ ጀመር አለች። ከዛ እንዴ ትዬ ምን ችግር አለው መጣሽ እንዴ አለ። ትዬ እንደዚህ አይነት ነገር አይደለም assignment ከብዶኝ አስረዳኝ እያልኩት ነበር አለቻት። ትምህርት ከብዷት እኮ እያስረዳኋት ነው፣ ለምን ትናደጃለሽ አላት። ትንሽ ብላ ለራስህ ክብር አይኖርህም አለችው። ከዛ በጥፊ መታቻት እሷን ማለት ነው። ትንሽ ብትማሪና ፊደል ብትቆጥሪ ከሰው እኩል የሆንሽ መሰለሽ እንዴ አለቻት። አንቺ ይበቃሻል፣ በቃ ለምንድን ነው እንደዚህ የምትሆኒው? ስርዓት የለሽም እንዴ አላት ባሏ ማለት ነው። ከዛ ለሰራተኛ ብለህ እኔ ልደበድበኝ ነው ልትመታኝ ነው አለችው። ለምንድን ነው የማትረጋጊው ሂሉ ምንም ነገር ያየሽው ነገር የለም አላት ማለት ለምንድን ነው በባዶ ነገር እንደዚህ የምትሆኘው አላት። እና ታዲያ አልጋ ላይ ሆናችሁ መድረስ ነበረብኝ? ከአሁኑ እንደዚህ የሆናችሁ እኮ ነገ ደግሞ አልጋ ላይ ማለት ማግኘት አለብኝ ማለት ነው አለችው። ከዛ ኧረ እትዬ እንደዚህ አይነት ነገር የለም የከበደኝን assignment እያስረዳኝ ነበር አለችው። እሷ ደግሞ በጣም ተናደደች። በቃ ዝም በይ አንቺም ማውራት አልፈልግም ማናገር አልፈልግም አላት። ለምን እንደዚህ ትናገሪያለሽ? ሰው እኮ ናት እሷ ምንም ጥፋት የላትም። ለምን እንደዚህ ትያለሽ አላት። ከዛ ወይ ለሰራተኛ ብለህ በቃ እኔ እንትን ልትለኝ ነው አይ አለችና በጣም ተናደደች ማለት ነው። አንቺ ዝም ብለሽ አይምሮሽ የፈጠረውን ሁሉ እንደዚህ እያደረግሽ እኔ ጋር ማውራት አትችም አላት ማለት ነው። ከዛ ትናንትና ፕሮግራም ካልሄደች ብለህ አልክ፣ ዛሬ ደግሞ አጠገቧ ተወትፈህ አገኘሁህ እና ታዲያ ምን እየሰራህ ነው አለችው። እንዴ ምን ሳረግ አየሽኝ? ምን ሳረግ እንዳየሽኝ ሳላት እስኪ ተንገሪኝ ምንድን ነው ያደረግኩት ሲላት አይ ዛሬ እኮ አብረህ እሷ ጋር ቁጭ ስላልክ ነገ ደግሞ አልጋ ላይ ተኝታችሁ ማግኘት እችል ይሆናል አለች። በቃ በጣም ተናደደ ቅዱስ ማለት ነው። በጣም ተናደደና በቃ እሳት ጎረሰ ማለት ነው። ስሚ ይበቃሻል፣ ካሁን በኋላ እንደዚህ አይነት ወሬ እንዳታወሪ አላት። ዝም በይ አንቺ ስላልሽ ብቻ አይደለም እኔ ራሴን ታምኜ የተቀመጥኩት በራሴ ነው አላት። እኔ አንቺን ስለምወድሽ ነው እንጂ ብዙ ነገር ማረግ እችላለሁ፣ ግን ዝም በይ በቃ ካሁን በኋላ አንድም ነገር እንዳትናገሪ አላት። ይችን ልጅ እኔ ከቤት አስወጣታለሁ፣ በቃ ጧት ሲነጋ እዝች ቤት አታገኛትም፣ አስወጣታለሁ ከዚህ ከቤት አለች። እንደ ፎከረችውም ጧት የራሷን ጓዝ ሰብስባ ለቅድስት ሰብስባ ጓዟን ሁሉን ነገር በሻንጣዋ አድርጋ እምኝታ ቤቷ ሂዳ ወረወረችው አልጋዋ ላይ ልብሷን። እንዴትዬ ምንድን ነው? ምን ተፈጥሮ ነው? አስደነገሽኝ እኮ አለ። እሷም እየቀለደች ኧረ ይቅርታ የኔ መቤት ቀሰቀስኩሽ ከእንቅልፍሽ አይደል አለቻት። እትዬ ምን ተፈጥሮ ነው? ምን ችግር ተፈጠረ? የተፈጠረ ችግር አለ እንዴ አለች። ከዛ አይ የተፈጠረ ችግር የለም፣ አሁን ነይ ውጭ ከዚህ፣ ጓዝሽን ሰብስቢና ይሄን ኮተትሽን ሰብስበሽ ነይ ውጭ ከዚህ አለቻት ሰራተኛዋን። ከዛ እሺ በቃ እወጣለሁ። ምንድን ነው ምን ያጠፋሁት ነገር አለ እንዴ? ስለ ትናንትናው ከሆነ በጣም ይቅርታ ትዬ፣ በጣም ይቅርታ አድርጊልኝ እባክሽን፣ በጣም ይቅርታ፣ እኔ ጥፋተኛ ነኝ ይቅርታ አለቻት። እኮ በቃ ነይ ከዚህ ከቤት ውጪ፣ ጠቅልለሽ ውጪ አለቻት። ከዛ እንደዚህ እያለቻት እያለ ሲከራከሩ አቶ ቅዱስ መጣና ምን እያረሽ ነው ሄለን? ምንድን ነው የምታደርጊው? ለምንድን ነው እንደዚህ የምታደርጊው አላት። እንዴ በቃ እያባረርኳት ነው አይታይህም እንዴ? ልብሷን ሰብስቤ እያባረርኳት ነው አለችው። ከዛ ለምንድን ነው እንደዚህ የምታረጊው? እንደዚህ ካረግሽማ ወይ እሷን ወይ እኔን መምረጥ አለብሽ አላት። በጣም ተናደደች። በቃ ለሰራተኛ ብለህ እኔን ልትመታኝ ነው ልትደበድበኝ ነው ወይ እሷን ወይ እኔን የምትለኝ ለካ እንደዚህ ነው እንዴ ብላ ከናዳ ወጥታ ሄደች ማለት ነው። ከናዳ ወጥታ ሄደች። ከዛ በኋላ ሻይ ቤት ምናምን ገባችና የገዛ ጓደኛዋን አገኘቻት ማለት ነው። ምክንያቱም መጀመሪያውኑ ጓደኛዋ ነበረች ያስተዋወቀቻት እሷን። ያስተዋወቀቻትም ደግሞ በጣም ተዛ ወዲያውኑ እንዳያት ነበር የወደዳት እሱ ማለት ነው ቅዱስ። እና ደግሞ ጓደኛዋ ሻይ ቤት ተገናኘችና እያለቀሰች ምናምን ከዛ ጠበቀቻት። እያለቀሰች ስትጠብቃት እንዴ ምን እየተፈጠረ ነው? ለምንድን ነው እንደዚህ የምታደርጊው? አለቻት። ተይኝማ በክሽ ተይኝማ ጓደኛዬ ባለቤቴ ከሰራተኛ ጋር ሆኖ አገኘሁት አለቻት። እንዴ ከሰራተኛ ጋር እንዴት ነው እንደዚህ የሚሆነው? እኔም ድሮውንም ጠርጥሬ ነበር ምናምን አለቻት። መቼም የዛሬ ዘመን ጓደኛ ነገረኛና ለራሱ የሚፈልገውን ወንድ በባሉ ላይ ያለውን ነገር ጓደኝነት የለም ማለት ነው። ከዛ ሻይ ቤት እያለቀሰች ምናምን ለምንድን ነው እንደዚህ የምታለሽው? በቃ አታልቅሽ፣ ለሰራተኛ ብለሽ ነው እንዴ እንደዚህ የምታለሽው ምናምን አለቻት። ከዛ በቃ ተይኝማ ተይኝማ አለቻት። በጣም ተናደደች ማለት ነው። በጣም እሷም እንዴት እንደዚህ ያረገኛል እያለች በጣም እየተናደደች ለጓደኛዋ ነገረቻት። በቃ እኔ ባሌን ማጣት አልፈልግም፣ ቅዱስን እኔ ማጣት አልፈልግም። እባክሽ ጓደኛ ሂጂና አውሪው፣ አንቺ አናግሪው። እቺ ሰራተኛ ከቤት ካልወጣች እኔ ምንም ቤት እኔ ምንም ትዳሬን ላጣው ነው፣ ግን እሱን አጥቼ መኖር አልፈልግም አለቻት። እኔ እኮ በፊቱንም ጠርጥሬ ነበረ፣ ጓደኝነቱ የኔ ነበረ በፊት እኔ ስለማቀው ከአንቺ በፊት እኔ ነኝ የማቀው። በዙሪያው ቆንጆ ቆንጆ ሴቶችን ካየ እነሱን ለማማለል ነበር እንትን የሚለው ምናምን እያለች እሷ ማካበደችባት ማለት ነው። በቃ እባክሽን የሆነ ይሁንና እኔ እሱን ማጣት አልፈልግም፣ በጣም ነው የምወደው ባሌንና እባክሽን እባክሽን ጓደኛ ሂጂና አዋሪው አለቻት ማለት ነው፣ ሄለን ማለት ነው ጓደኛዋን። ጓደኛዋ ደግሞ ቀጥታ ወደ ቤት ሄደች ማለት ነው። እንዴት ናችሁ ምናምን እያለች ገባችና ሰላም ነው አለች እና ገባች። እንዴት ነሽ አንቺ ነገረኛ አላት ቅዱስ ማለት ነው። እንዴት ነህ ሰላም ነህ ሆይ አለችው። ከዛ ምንድን ነው ፊትህ ላይ የማየው ነገር ደህና አይደለህም እንዴ አለችው። አይ ደህና ነኝ እና የተፈጠረ ችግር አለ እንዴ አለችው። ምን እንዳልሰማ መሆን ትፈልጊያለሽ? ምን እንዳልሰማ ትሆኛለሽ? አንቺ ጋር አይደል እንዴ ጓደኛሽ ስታወሩ የምትውሉት ስትጎነጉኑ የምትውሉት አንቺ ጋር አይደል እንዴ አለቻ አላት ማለት ነው። ከዛ እንደገና እሷ ደግሞ እንዴ ምን ችግር ተፈጥሮ ነው ለምን አትናገርም ምናምን አለችው። በቃ ሄለን ምንም አልተስማማትም የምታደርገው ነገር እየጠረጠረች ነው ምናምን አላት። ከዛ እሷ ደግሞ ለምንድን ነው ታዲያ ምን ችግር አለው ታዲያ እሷ ብቻ ናት እንዴ ሴት ያለችው? ሁልጊዜም ከማታምንህ ሴት ጋር ከምትጠራጠርህ ሴት ጋር እንዴት ነው መኖር የምትችለው? በዙሪያ ብዙ ሴቶች አሉ እኮ የሚያንዣብቡ አለችው ማለት ነው። ከዛ እንደዛ ስትለው አይ እኔ ባለትዳር ነኝ በያቸው ይበቃል በያቸው አላት። ከዛ አይ ችግር የለውም እንዴ ምን ችግር አለው? እሷ እምቢ ካለች እሷ ደግሞ እንትን ካለች ተዋት አለችው። የዛሬ ዘመን ጓደኛ እያችሁ በፊልምም ላይ ሳይሆን በእውነተኛም ታሪክ ላይ እንዳለ እንዳትረሱ ማለት ነው። እና ቪዲዮ like፣ share እያደረጋችሁ አበረታቱኝ ማለት ነው ውዶችዬ። እና እንደገና እንደዛ እያለች አለችው ማለት ነው። አይ እንደዛ ሳይሆን ችግር የለውም እኔ ባለትዳር ነኝ ባያቸው አላት። ከዛ አረ በዙሪያ ብዙ ሰዎች አሉ፣ የሚያንዣብቡ ብዙ ሴቶች አሉ አላት። እኔ ባለትዳር ነኝ ካሁን በኋላ ሄለንን በጣም ነው የምወዳት፣ እሷን አጥቼ መኖር አልችልም፣ እሷን አጥቼ በምንም ተአምር ቢሆን መኖር አልችልም አላት ማለት ነው። ከዛ እንደገና እንደዛ ብላ ሄደች። እሷም ወደዛ ከዛ ቅድስት ሰራተኛዋ ጋር ሲመለስ በቃ ቅድስትዬ ይቅርታ እሷ እንደዚህ ስላለች በጣም ይቅርታ አላት እና ከዛ ኧረ ችግር የለውም ጋሼ ጥፋተኛይቱ እኔ ነኝ፣ በእኔ ምክንያት ነው እንደዚህ የሆናችሁት አለችው። አይ አንቺማ አላጠፋሽም ምንም ጥፋት የለብሽም አላት። ከዛ በኋላ እሺ ችግር የለውም አለችና ጋሼ አሁን እትዬ ወደ አንተ በቃ አንተ ለእሷ ብዙ አይነት መስዋዕትነት ወደ እሷ ትኩረትህን እንዳለ አሳያት አለችው። በቃ ምን ማድረግ ይችላል? ምንም ቢፈጠር ካሁን በኋላ በቃ እሱ ጋር እንትን ማለት አልፈልግም ብላ የእውነት መስሏት እሷን surprise ለማድረግ እየተጣጣሩ እያለ እሷ ደግሞ ቀጥታ ወጥታ ሄደች ማለት ነው። ወጥታ ስትሄድ ጓደኛዋ ጋር ምናምን ተገናኘችና እሷ ደግሞ ጓደኛዋ ቀጥታ የመጣችው ወደ እሷ ቤት ነበር። ጉደኛ ጉዴ ወረራት ማለት ነው። በዛሬ ዘመን እኮ ጓደኛ የለም እናንተ። በፊልም ብቻ ሳይሆን በእውነተኛ ራሱ እያያችሁት ነው አይደል? ጓደኝነት የለም ማለት ነው። ጓደኛችን እኛ ስልካችንና እናትና አባቶቻችን ናቸው። በተለይ እናታችን በቃ ስልካችንና በእኔ መቼም በተለይ ጓደኛ ስልኬ ነው። በቃ ማወራም ሲከፋኝም ሲደላኝም ስልኬ ጋር ነው ማወራውና like share አድርጉሽ ውዶችዬ። እና እንደዛ እያለቻት ጥላ ወጣች ከቤት ማለት ነው። ከቤት ስትወጣ ቀጥታ ደግሞ የሄለን ጓደኛ ነበረች ቤት የመጣችው ማለት ነው። እቤት ስትመጣ በቃ ተናድጃለሁ፣ ሄለን እኮ ለሷ surprise እያዘጋጀሁላት እንዴት ወጥታ ሄደች፣ በቃ ልብሷን ጠቅልላ ሄደች አለችው ማለት ነው። በቃ ችግር የለውም ትሄድ እንደምን ችግር አለው ብሎ ሲላት፣ እንዴ ለምንድነው እንደዚህ የምትዩ? ሚስቴ እኮ ናት እወዳታለሁ፣ በጣም ነው የምወዳት እያላት እያለ ሳያስበው እየተሳሳሙ ቅድስት ሰራተኛዋ ምጥት አለች ማለት ነው። እንግዲህ የሚፈጠረውን በቡጢ በንክሻ ምናምን fighting እናያለን ማለት ነው። ቀጣይ part እስካሁን ድረስ አብራችሁኝ ስለቆያችሁ በጣም እወዳችኋለሁ፣ በጣም አመሰግናለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ። አብረን እንደግ ማለት ነው። Bye bye።